نحن قوم أعزنا الله، أعزنا الله، ህዝቦች ነን ያላቀን አላህ። نحن قوم أعزنا الله፣ ህዝቦች ነን ያላቀን አላህ።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከህይወት ገጾች ፕሮግራማችን ነው። ከህይወት ገጾች ፕሮግራማችን እንግዲህ በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርብ ሳምንታዊ ፕሮግራም ነው። በከህይወት ገጾች ፕሮግራማችን የተለያዩ ሃይማኖታዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ይዳሰሳሉ። እንግዲህ የዛሬው የከህይወት ገጾች ፕሮግራማችን ከሳምንት የቀጠለውና ከጋዜጠኛና አክቲቪስት አብዱራሂም አህመድ ጋር የነበረን ቆይታ ዛሬም ይቀጥላል። እንግዲህ ከጋዜጠኛና አክቲቪስት አብዱራሂም አህመድ ጋር ሳምንት ዕለት የነበረውን ቆይታ ሁላችሁም ታስታውሳላችሁ። አሁንም የዛ ተከታይ ክፍልና በተለይ ከስደት ታሪኩ ጋር በተገናኘ የገጠሙትን ችግሮች፣ እዛ ሆኖ ሲያደርጋቸው ስለነበሩ እንቅስቃሴዎች በስፋት እናወራለን። ከሳምንት የቀጠለውና የመጨረሻውን ክፍል ለዛሬ ይዘንላችሁ ቀርበናል። ፕሮግራሙን በማቅረብና በማዘጋጀት አህመድ አደም አብሬያችሁ ቆያለሁ። መልካም ቆይታ ይሁንላችሁ።
نحن قوم أعزنا الله، أعزنا الله، ህዝቦች ነን ያላቀን አላህ። نحن قوم أعزنا الله፣ ህዝቦች ነን ያላቀን አላህ። نحن قوم أعزنا الله።
እንግዲህ ያው እንዳልኩ አብዛኛው ምናልባት በተወሰነ ደረጃ ባለኝ ግንኙነት ካሉ ነገሮች ጋር ነው እንጂ አብዛኛው እንግዲህ የኖርኩትም ስከታተል የኖርኩት እዚህ ካለው ስለሆነ እዚህ ያለውን ነው more በተወሰነ ደረጃ አውቀዋለሁ ብዬ የምለው። ዱባይም በነበርኩበት ጊዜ፣ በተለይ አሜሪካም ደቡብ አፍሪካም በነበርኩበት ጊዜ በተለይ ከምን ጊዜውም በላይ ደስ የሚልህ ነገር ሰዎች በተለይ የተወሰነ መልኩ የመተባበር ነገር አለ። አንዳንድ ቦታዎች ላይ ደግሞ እነዛንም የምታጣባቸው ሁኔታዎች አሉ። በተለይ ከገንዘብ ጋር በተያያዘ ያሉት ነገሮች ትንሽ ደስ የማይሉ ነገሮች አሉ። ከዛ ውጭ ግን መጠናከር አለበት ብዬ የማስበው በተለይ በደቡብ አፍሪካ ያየሁት ነገር በጣም ደስ የሚል እና አገሬ ላይ ቢኖር ብዬ የምመኘው አይነት ነጻነት አለ። ለምሳሌ ሙስሊም ክርስቲያን dialogue ንግግሮች፣ ውይይቶች፣ ክርክሮች የምንላቸው ነገሮች እኔም የታደምኩባቸው መድረኮች ነበሩ። ለምሳሌ ሼክ ኢብራሂም የሚባሉ አሉ። ሚዲያ ላይ ብዙ አይታወቁም። ልክ እንደ ዶክተር ዛኪር፣ እንደ አህመድ ዲዳት በንጽጽር የሚታወቁ ናቸው እና ደቡብ አፍሪካ በመጡበት ጊዜ ከተለያዩ ፓስተሮች ጋር ውይይቶችን፣ ክርክሮችን ያደረጉበት፣ ብዙ ሰዎች የሰለሙባቸው አጋጣሚዎች አሉ እና እንደዚህ አይነት መድረኮች አገራችን ላይ ቢኖሩ ብዬ አስባለሁ። ዳርና ዳር ተሆኖ ከመወነጃጀል እንዲሁም ደግሞ አሁን አሁን የሚታዩ ቲፎዞ ለመሰብሰብ በሚመስል መልኩ የሚሰሩ ድራማዎችም አሉ ከሙስሊሞች ጋር በተያያዘ። እንደዛ ከሚሆን እንደዚህ ያሉ መድረኮችና የውይይት መድረኮች ቢፈጠሩና ያ ነገር ቢኖር ብዬ አስባለሁ። ከዛ ውጭ ከነጻነት ጋር በተያያዙ ያሉ ነገሮች በደቡብ አፍሪካም በአሜሪካም ያሉት በተወሰነ መልኩ ደረጃ ደስ የሚሉ ነገሮች አሉ ማለት ነው። ያው ሰዎች የሰዎችን መብት በማክበር ደረጃ ያለው ነገር ደስ ይልሃል። ከዛ በተረፈ ደቡብ አፍሪካ ላይ ያሉ ህንዶች የመዋቅራቸው፣ የዳዕዋ አካሄዳቸው እንዲሁም ደግሞ ለመድረሳዎችና ለተለያዩ ኸይር ስራዎች በቋሚነት የሚያደርጉ፣ ለምሳሌ አሁን እኛ አክፍሮት ላይ ስራዎችን እንሰራ ነበር እዛ ሳውዝ አፍሪካ እያለ አሊ መኪ አላህ ይጨምርለት እዛ ለጀማ በማስተባበር እዚህ ገጠር መስጂድ የሌለባቸው ቦታዎች ላይ እንዲሰሩ እናደርግ ነበር እና እዛ ጁምአ የሚባል መስጂድ ላይ አንድ ጊዜ እንደዚህ እርዳታ ስናሰባስብ አንድ ህንድ መጣና ምንድነው ያለው? 1000 ራንድ ሰጣና የዛን ሀገር በየወሩ በ15 እየመጣችሁ ከኔ ሱቅ ውሰዱ ነበር ያለው። አሁን የእስቲቃማ ነገር የለም እኛ ጋር። ረሱልም እንዳሉት ደግሞ ከሚወደዱ ስራዎች መካከል ትንሽም ብትሆን ቋሚነት ያለው ስራ በአላህ ዘንድ ይበልጥ ተወዳጅ ነው ብለዋል። ስለዚህ እኛ ጋር ምንድን ነው፣ የሆነ ኸይር ስራ ስትጠይቀው ይሰጥሃል። በሌላ ጊዜ ካየ ባለፈው ደግሞ እንደዚህ ሰጥቻችሁ የለ እንዴ ብሎ ስራን የሚያጠፋ ነገር፣ የሞቅታ ነገር አለ። ያ ከሚሆን ቀጣይነት ያላቸው ስራዎች ላይ በ percent ከንግዳችንም ሊሆን ይችላል፣ 1%ም ሊሆን ይችላል፣ 0.5%ም ሊሆን ይችላል። ቋሚነት ያላቸው ስራዎች ላይ more ብንሰራ ጥሩ ነው ብዬ አስባለሁ። አሁን እንግዲህ ስልህ ሚዲያ ተቋሞች በራሳቸው የዓለም ላይ ያሉ ሚዲያዎች በሙሉ ማለት ይቻላል የራሳቸው ዓላማና የራሳቸው ጎል አለ። የሚዲያ ኃላፊነቴን ብቻ ልወጣ ብሎ ሊሰራ የሚችል ተቋም አይኖርም። የሚዲያ ኃላፊነት እንዳለ ሆኖ የራሳቸው የሆነ የፖለቲካ አጀንዳ፣ የራሳቸው የሆነ ፍላጎት አላቸው። ከዛ ውስጥ እንግዲህ እኔ አልጀዚራ በራሴ በጣም ደስ ይለኛል። ኢትዮጵያ ሙስሊሞችም የዚህ አይነት ሚዲያ ቢኖራቸው ምኞቴ ነው። ማለት ሁልጊዜ እኛ ጋር ያለው ችግር ምንድን ነው? ከቅርጫት ወይም ደግሞ ከኢብራሂም ሙሉሾ አገላለጽ ከደሴታችን አንወጣም። ማለት ሙስሊሙ በቃ የሆነ መስጊድ ውስጥ ካልገባ ወይም ደግሞ እንደ ሙስሊም የሚለው ቅርጫት ውስጥ ካልገባ ሌላ ዓለማዊ ኃላፊነት ያለው አይመስላቸውም። ለምሳሌ አሁን እኔ ያው እዚህ ይሄ ትልቅ ሚዲያ ስለሆነ ስም መጥራቱ ተገቢ አይደለም፣ ሌላ ቦታ ላይ ልጠራው እችላለሁ። ለምሳሌ አንድ ግለሰብ አለ ኢትዮጵያ ውስጥ ሁለት የቴሌቪዥን ሚዲያ እንዳለው አውቃለሁ። ግለሰቡ አንድ የሃይማኖታዊ ቻናል አለው፣ አንድ ደግሞ ዓለማዊ ቻናል አለው። አሁን ያ ሰውዬ እልም ያለ መንፈሳዊ የሆነ ቻናል ራሱን የቻለ የራሱ የዛው ሰውዬ አለ። ሁለት እንደገና ደግሞ ዓለማዊ ወቅታዊ የፖለቲካ ጉዳዮችን ብቻ የሚሰራ ዓለማዊ ቴሌቪዥን ብለን የምናስበው የራሱ ቴሌቪዥን ቻናል አለው ግለሰቡ። አንድ ግለሰብ፣ የግለሰብ ምልህ አሁን ካለው በወቅታዊ ጉዳዮችና የትልቅ ሚና ካላቸው ሰዎች ውስጥ ነው። ይህንን እንደ ምሳሌነት ያነሳውልህ ምንድን ነው፣ ሙስሊሙም ጋር እንደዚህ አይነት ነገር ማህበረሰቡም ያለመልመድ ነገር አለ። ሙስሊሙም እንደ ሙስሊም ያለመልመድ ነገር አለ። በሙስሊሙ በራሱ ሀገር ላይ እንደ ዜጋ፣ እንደ ሙስሊም እንደ ሃይማኖቱ practice የሚያደርጋቸው ነገሮች አሉ። ሁለት እንደገና ደግሞ እንደ ግለሰብ፣ እንደ ሀገር ዜግነቱ፣ እንደ ኢትዮጵያዊነቱ በኢኮኖሚው ዘርፍ ሊኖረው የሚገባው ሚና፣ በፖለቲካው ዘርፍ ሊኖረው የሚገባው ሚና አለ። እነዛን ሚናዎች ለይቶ የመንቀሳቀስ ነገር አናይም። ሌሎቹ በጎን ስታያቸው ለምሳሌ ሰባኪ ወይ ፓስተር ሊሆን ይችላል። እንደገና ዓለማዊ ገጽታው ደግሞ ያው ሰው ፖለቲከኛ ሆኖ፣ ያው ሰው የስነ ልቦና ባለሙያ ሆኖ በዓለማዊ መድረኮች ላይ ታየዋለህ። እኛ ጋር ግን እንደዚህ አይነት ነገር የለም። ኡስታዝ ካልከው መስጊድ ውስጥ ነው፣ አንድ ነገር ላይ የመሆን ነገር አለ። አዎ፣ ጽንፍ የመያዝ ነገር አለ። ይሄ ነገር መቅረት አለበት ብዬ አምናለሁ። ምክንያቱም ሙስሊሞችም በፖለቲካ ተሳትፎ ማድረግ አለባቸው። ምናልባት ባለፈው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተናገሩት ነገር አለ። እንዴት ወደ ፖለቲካ ገቡ ተብሎ ሲጠየቁ በሃይማኖቴ ምክንያት በሚደረግብኝ ጫና ነው ወደ ፖለቲካ የገባሁት ብሎ ነው የተናገረው ኃይለማርያም። ለምሳሌ በሃይማኖቴ ምክንያት ጭቆና ተደረገብኝ ብሎ ፖለቲከኛ ሆኖ ትልቅ ደረጃ የደረሰ ሰው አለን? የለንም። ያ ሰው ቢኖር ለሃይማኖቱ ለሀገሩ ፍትሃዊ በሆነ መልኩ እንዴት ነው ሊያገለግል የሚችለው የሚለው ማሰብ ያስፈልጋል። እንደገና ዑለሞችም ደግሞ እንደዚህ ያሉ ነገሮችን የማበረታታትም ልምድ ሊኖር ይገባል። ምክንያቱም ፖለቲካ የሚለውን አመለካከት ራሱ የምናይበት መነጽርና angle በጣም ልዩነት አለው። ምክንያቱም ፖለቲካ የምንለው ሲያሳ ነው በአረበኛ። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ብቻ አልነበሩም። የሀገር መሪ፣ አስተዳዳሪ፣ ዳኛ ነበሩ። ዓለምን በፍትህ አስተዳድረዋል። ከዛም በኋላ የነበሩትንም ከሊፋዎች በምናይበት ጊዜ እንደ ሀገር የሚኖረ ሚና አለ። ከእንደዛ ያሉ ሚናዎች የመሸሽና የመራቅ ነገር አለና ይሄ ነገር መስተካከል አለበት ብዬ አስባለሁ። እንደው በቅርብ ጊዜ ትልቅ ተጽዕኖ ከፈጠሩብኝና ሁሉም ሰው ቢያነበው ብዬ የማስበው፣ እንደው ፊት ለፊት መጽሐፉንም ስለማየው፣ የደግነት ስልጣኔ የሚለው መጽሐፍ። እውነት ለመናገር በቅርብ ጊዜ ብዙ መጽሐፎች በህይወቴ ተጽዕኖ ቢኖራቸውም በቅርብ ጊዜ ግን በጣም ከወደድኳቸውና ደጋግሜ ባነባቸው ከማልጠግባቸው ሁሉም ሰው ቢያነበው ብዬ የማስበው የደግነት ስልጣኔ የሚለው፣ ራስን በኢማንና በኢባዳ የማነጽ በሚለው በኡስማን ኑሪ ቶምባሽ ተጽፎ፣ ትልቅ ግብጻ ማን ነው ቱርካዊ አሊም ናቸው። በወንድም አህመድ ሁሴን አቡ ቢላል የተዘጋጀው መጽሐፍ በጣም ተጽዕኖ አድርጎብኛል። በጣም ደጋግሜ ያነበዋለሁ። ሁልጊዜም ለእኔ አዲስ ነው። በዚሁ አጋጣሚ አቡ ቢላል መጽሐፉን የተረጎመው ትንሽ የጤና እክል አጋጥሞታል። አላህ አፊያው እንዲመልስለት በዚሁ አጋጣሚ ሙስሊሙ ዱዓ እንዲያደርግለት ማጸናለሁ። ከዛ ውጭ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሲራ ጋር የተያያዙ፣ ከሀያቱ ሶሃባ ጋር የተያያዙ መጽሐፎች ተጽዕኖ አድርገውብኛል። እንዲሁም ደግሞ ወደ ሀገራችን ታሪክ ስትመጣ ከኢህአፓ ጋር የተያያዙ መጽሐፎች፣ ያ ትውልድ መጽሐፍ ስታነበው ያው ራሳቸው የሚፈጥሩብህ ተጽዕኖ አለ። እንዲሁም ማማ በሰማይ ላይ፣ ሌሎችም እንደዚሁ ከዓለማዊም ጋር የተያያዙ ያው ስታነባቸው ደስ የሚሉ አሉ። በቅርብ ጊዜ ግን ሀቂቃ በዲን በኩል ትልቅ ተጽዕኖ ፈጥረውብኛል ብዬ የማስበውና እንደ ሁሉም ቢያነበው የምመኘው የምለው መጽሐፍ ቀደም ሲል የጠቀስኩልህ ነው። በህይወቴ ባያቸው ብዬ የምመኛቸው ቦታዎች በሀቂቃ መካና መዲናን ማየት በጣም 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 ከምናፍቀው እና ከምጓጓው፣ አላህ ሱብሓነሁ ወተዓላም እንዲያሳካልኝ ከምመኛቸው ቦታዎች ነው። እንግዲህ የመካን የመዲና ህይወትን ስታስታውስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተያይዞ ያለው ህይወት፣ ከነዚያ ምርጥ ትውልዶች ጋር ተያይዞ ያለው ህይወት በህይወታችን ውስጥ ትልቅ ተጽዕኖ ይፈጥርብናል እና በተለይ መዲናን እና መካን የማየት ትልቅ ጉጉት አለኝ።
Especially ደግሞ መዲና ረሱል ሰለላሁ ዐለይሂ ወሰለም ወገኖቻቸው ባሳደዷቸው ባንገላቷቸው ወቅት የተቀበሏቸው የመዲና አየሩ ራሱ ድባቡ ልዩ ነው ይላሉና መዲናን በጣም የማየትና የመዘየር ጉጉት አለኝ። የአስሓቦቹንም የረሱል ሰለላሁ ዐለይሂ ወሰለምንም የመዘየር ትልቅ ፍላጎትና ምኞት አለኝ። አላህ ስብሓነሁ ወተዓላ እንዲወፍቀኝ እናንተንም እንዲወፍቃችሁ ዱዓዬ ነው።
نحن قوم أعزنا الله።
ስፖርት ጋር በተያያዘ እንኳን ጥሩ አይደለሁም ያለሁት። መጀመሪያ ጥሩ ነበርኩኝ፣ ማለት ኳስ በጣም ወድ ነበር፣ እግር ኳስና እግር ኳስ ማየት ደስ ይለኝ ነበር። ልጅ እያለሁ 7 ነው 8 እያለሁ ወልዲያና መርሳ የሚባል ቦታዎች ነበሩ ኳስ ውድድርና ውሰዱኝ፣ ያው እልኸኛ ነበርኩና በቲፎዞ ውሰዱኝ ስል አይ አይሆንም አሉኝ። ልጅ ነበር። ከዛ ያው እልህ ስለያዘኝ 30 ኪሎ ሜትር ነው ርቀቱ፣ በጣም ልጅ ነን ነገር ያለው። ከዛ ዘጠኝ ልጆችን አሰባሰብኩና በእግራችን እንሄዳለን ብለን ጉዞ ጀመርን ማለት ነው። ጉዞ ከጀመርን በኋላ መንገድ ላይ አንድ 15 ኪሎ ሜትር እንደተጓዝን ሰዎች አገኙኝ። የተወሰነ መጀመሪያ አንድ 10 ኪሎ ሜትር እንደተጓዝን ሰዎች አገኙን፣ አስፈራሩ። እንደዚህ ያለ ቦታ ስትሄዱ ሽፍታ አለ፣ እንደዚህ ትሆናላችሁ ምናምን ሲሉ አምስቱ ፈርተው ተመለሱ። ከዛ 15 ኪሎ ሜትር እንደተጓዝን ደግሞ አራቱ ነን እንደዚሁ ሰዎች አገኙና አስፈራሩ። ከዛ ሁለቱ ፊታቸውን ለመመለስ ወደ ወልዲያ ዞሩ። እኔና አንድ ጓደኛዬ በፍጹም አለ 30 ኪሎ ሜትር እንደውም የሚገርም ሰው የሚያውቀውን በአቋራጭ መንገድ የሚሄደው እርሻ ለእርሻ ሁሉ ገብተን አስፋልት ሁሉ ጠፍቶን በመከራ ሰው አሳይቶን እንደምንም ብለን መርሳ ከተማ ደረስን ማለት ነው። ኳሱ የሚደረግበት እዛ ስንደርስ ጨዋታው አልቆ ከዛ በኋላ በቃ የእግር ኳስ የሚባል ፍቅሬ ያው ነቀለልኝ። አልሐምዱሊላህ ያው ሰው ማንቸስተር አርሴናል እያለ ሲያብድ እኔ የለሁበትም እና ይህን ይመስላል። ከዛ ውጭ ያው መረብ ኳስ እጫወት ነበር ለትምህርት ቤታችንን በመወከል። ከዛ በተረፈ ያው ሩጫ ምናምን ደስ ይለኛል። እንግዲህ ብዙ ባለሙያዎች ይኖራሉ። ከሀገር ቤት ወይስ እንደው ከሀገር ቤት በተለይ ጀርመን ድምጽ ሬዲዮ ጋዜጠኛው ነጋሽ መሐመድ ትልቅ ተጽዕኖ አሳድሮብኛል። የዜና አቀራረቡም እንዲሁም ደግሞ ሀቀኝነቱም በጣም ደስ ይለኛል። ምክንያቱም ሚዲያ ላይ ስሰራ ከምሰራበት ከሚዲያ ተቋም ጀምሮ የሚኖሩ ተጽዕኖዎች ይኖራሉ። ያንን ሁሉ ተቋቁመህ ሙያዊ ታማኝነትህን ሳትለቅ ያንን መስራት በጣም ቀላል ነገር አይደለም። ከውጭ ደግሞ መህዲ አልጀዚራ ላይ የሚሰራው መህዲ ሀሰን እሱ በጣም ደስ ይለኛል የሚያቀርብበትን መንገድ፣ ሁለቱን አደንቃለሁ። እንግዲህ ያው ሙስሊሙ ማህበረሰብ ያለፈበትን የኖረበትን ከኔ የበለጠ ስለኖረበት ያውቀዋል። ከዛ በተጨማሪ ደግሞ እኛም ኑረንበታል። ኑረንበታል ማለት እያንዳንዱ ሰው ሲገረፍ ሲታሰር የደረሰበት ነገር እኛ ጋር ይመጣ ስለነበር ህመሙ በጣም ከባድ ነው እና ምናልባት ሌላው ሰው ጋር የሌለው ህመም አንተም ጋር ሊኖር ይችላል አንዳንዴ። ምክንያቱም ሌላው ሰው አንድን ነገር ዜና ስትሰራ እንዴ ሊሆን ይችላል የምትሰማው፣ አንተ ግን ሰው interview ስታደርግ፣ narration ስትጽፍ፣ እንደገና ያንን ፕሮግራም edit ስታደርግ ህመሙን በተደጋጋሚ ጊዜ ትለምደዋል፣ እንትን ትሰማዋል። አንዳንዴ እንደውም ሰው ራሱ ፈራ የነበረው እንደዚህ ያሉ በደሎችን ከሆነ ሰዓት በኋላ ተላምዶ በቃ normal ነገር የተለመደ ነገር እንዳይሆን የሚል ስጋት ነበረን የሆነ ሰዓት ላይ። አልሐምዱሊላህ ትላንትና ሙስሊሙ ማህበረሰብ መጨረሻ እንደውም ከሀገር ስወጣ ራሱ የተሰማኝ ስሜት ሰዎች ዘርፈው ሙስና ሰርተው ተንደላቀው በሚኖሩበት ሀገር ሰዎች የእምነት ነጻነት በመጠየቃቸው እንዴት አንገታቸውን ደፍተው ይኖራሉ የሚለው መጥፎ ስሜት ውስጥ እንድገባ አድርጎ ነበር። በሆነ ሰዓትም ላይ ደህንነቶች ሲያሳድዱኝ ያ መጥፎ ስሜት ሰምቶኝ ነው ከሀገር ለመውጣትም የተሰማኝ። እኔ ለዱባይ ልዩ ፍቅር አለኝ እውነት ለመናገር። ለምንድን ነው ከወጣሁ በኋላ መጀመሪያ የነጻነት አየር የተነፈስኩት እዛ ስለሆነ ስለ ዱባይ እንደውም አንድ ነሽዳ አለ የአህመድ ቡኻጢርና እሱን ነሽዳ ስሰማ አሁን ድረስ ልዩ ስሜት ነው የሚሰማኝ። ለምን በሰዓቱ ኢትዮጵያ ውስጥ ኢትዮጵያዊነት እንዳይሰማ የባዳ ስሜት እንዲሰማ የሚያደርግ ስራ ስለተሰራ አሁን ላይ በምናይበት ጊዜ አልሐምዱሊላህ ለውጥ በተወሰነ ደረጃ መጥቷል። ግን ሙስሊሙ ማህበረሰብ ሲደረግበት ከነበረው ነገር አንጻርና አሁን ያለውን ለውጥ በአግባቡ የተጠቀም ነው ብዬ አላስብም። አንዳንድ ጊዜ የዝሆኑ ታሪክ ያጋጥማል። ዝሆኑ በሰንሰለት ውስጥ ታሰረ። ከታሰረ በኋላ ሰንሰለቱ ሲለቀቅለት አሁንም ያው ሰንሰለት ያለው ይመስለውና በዛው የመቆም ነገር አለ። ሙስሊሙ ማህበረሰብ አሁን ላይ ብዙ ስራዎችን የመስራት ትልቅ እድል አለው። በተለያዩ አካባቢዎች መድረሳዎችን ነጻነቱም አለው። ዳዕዋዎችን በተለያዩ ቦታዎች ተንቀሳቅሶ የማድረግ እድል አለው። የተለያዩ መሳጅዶችን የመስራት እድል አለው። ከዛም በዘለለ ደግሞ በተለይ ህጋዊ የሆኑ ስራዎችን ከመስራት አንጻር፣ ህጋዊ ማለት ተቋማዊ አደረጃጀት፣ መንግስት ተቋማዊ ለውጥ ያምጣ ይባላል አይደል? በምርጫ ቦርድ፣ በዲሞክራሲው፣ በፍትህ ተቋማት፣ በፍርድ ቤት፣ በፖሊስ፣ ልክ እንደዛ ሁሉ ሙስሊሙም ተቋማዊ ለውጥ ማምጣት አለበት። ተቋማዊ ለውጥ ስንል አንደኛ ትልቁ መጅሊስ አለ፣ እሱ ስራ እየተሰራበት ነው። ትልቁ መጅሊስ የሚሰራው ስራ እንዲሳካ ሙስሊሙ ማህበረሰብ ቀና ሆኖ ማገዝ መቻል አለበት። ከቡድን ልዩነቶች፣ ከቡድን አጀንዳዎች ላይ መውጣት አለበት። ምክንያቱም ዛሬ ላይ በሙስሊሙ ላይ ሌሎች እየሰሩት ያለው ስራ ወይም ደግሞ ሙስሊሙ እንኳን ነጻነት በሌለበት ሰዓት ሌሎች በሙስሊሙ ላይ ጭምር ብዙ ስራዎችን ሲሰሩ ነው የኖረው። አሁን ላይ ከሙስሊሙ ማህበረሰብ አልፈ እንኳን ወደ ሌላው እንኳን ማህበረሰብ ይህን ኢስላም እንኳን የዳዕዋ ስራ ማድረስ እንኳን ባትችል ሙስሊሙ ላይ ራሱ ለማድረስ እርስ በርስ እንቅፋት መኮን የለበትም። በተለይ ከቡድን አጀንዳ መውጣትና የጋራ የሆነው ስዕል ላይ ማተኮር አለበት። ውስጣዊ የሆኑ አለመግባባቶች ሊኖሩ ይችላሉ። እነዛን ሊፈቱ የሚችሉት በዑለሞች ነው። ስለዚህ እሱ ላይ ትኩረት መሰጠት አለበት። ከምን ጊዜውም በላይ ዑለሞችን ማክበር፣ መውደድ፣ እነሱን ማዳመጥና መከታተል ይኖርብናል። ባለፈው አንድ መድረክ ላይ ሼህ መሐመድ ሐሚዲን እንደተናገሩት ግጭቶችን የሚያራግቡት ከታች ያሉት አክቲቪስቶች ናቸው እንዳሉት፣ ማህበራዊ ሚዲያውም ላይ ስንመጣ ትንንሽ የክላፍ አጀንዳዎችን አንስተው ሲፋጭ ሲጋጭ የሚውለው ዑለማ አይደለም፣ ከታች ያለው ሰው። ከታች ያለው ሰው ደግሞ በአቅሙና በእውቀቱ ልክ ነው ሊወያይ የሚችለው። እሳቸው እንዳሉት፣ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በሊጉ አኒ ወለው አያ፣ አንዲት አያትም ቢሆን አስተላልፉ ብለዋል አሉ ሲናገሩ። ሲያብራሩ ምን አሉ? በአሁኑ ጊዜ የተቸገርነው አንድ አያ የሚያውቅ ሰው አንድ አያውን ተናግሮ ዝም አይልም አሉ። የራሱን ማብራሪያ ይጨምርበታል አሉ። ስለዚህ ሰውም የሚያውቀው በሚያውቀው ያክል ልክ ለዲኑ ቢሰራ ተጨማሪ ማብራሪያው ሊያጣላም ሊያጋጭም ስለሚችል እዛ ላይ ብንቆም። ከዛ ውጭ እንደገና በኢኮኖሚ ደረጃ የተሰሩ ያሉ ስራዎች አሉ። በሌሎች ወገኖች አንዳንድ ቦታዎች ላይ በሚታይበት ጊዜ 100,000 ብር ለቆጠበ 200,000 ብር ጭምር የሚሰጡ አብያተ ተቋማት ሁሉ አሉ። በግልጽ የምነግር ነገር ማለት ነው። ሲቪል ሰርቪሱ ላይ የሚሰሩ ስራዎች አሉ። ሲቪል ሰርቪስ መስሪያ ቤት፣ መንግስት መስሪያ ቤት ስትሰራ እንደምታውቀው ባለህ በደመወዝ scale አዲስ አበባ ላይ ቤት ተከራይተህ ሚስት አግብተህ ልጆችን ማስተማር ከባድ ነው። ሌሎች እምነት ተከታዮችን በምታይበት ጊዜ በተቋማቸው አማካኝነት ሲቪል ሰርቪስ መስሪያ ቤቷን ብቻ አንድ ሰው እንዲይዘው ሲሉ የቤት ኪራያቸውን ጭምር cover አድርገው በዛ ስራ ላይ ብቻ እንዲቀጥሉ እስከ ሚኒስቴር ደረጃ እንዲደርሱ የማድረግ ነገር አለ። አዎ፣ የመደገፍ ነገር አለ። በዛ ላይ መሰራት ያለባቸው ስራዎች አሉ። ለምሳሌ አሁን አንዳንድ የተጀመሩ ጥሩ ስራዎች አሉ። እነ ኡስታዝ በድሩ ሁሴን የጀመሯቸው አንዳንድ ፋውንዴሽን፣ የተለያዩ ድርጅቶችን የመመስረት በተለያየ ዘርፍ ላይ፣ ለምሳሌ አንዱ በየቲሞች ላይ የሚሰራ ሊሆን ይችላል። አንደኛው የዩኒቨርሲቲ ተማሪዎችን support ድጋፍ የሚያደርግ ሊሆን ይችላል። አንደኛው ደግሞ research ጥናቶችን የሚሰራ ሊሆን ይችላል። አንዳንዱ ደግሞ ሙስሊሙ ማህበረሰብ እንደ ዘካ ላይ ያለውን አቋም ብቻ focus አድርጎ ዘካ በምን መልኩ ነው ማውጣት ያለበት፣ ዘካ ለማውጣት ያለውን ጉዳት የሚለውን በዛ ላይ ብቻ focus አድርጎ ሙስሊሙ ዘካው እንዲሰጥ የሚያደርግ ሊሆን ይችላል። የዛ አይነት ስራዎች ተከፋፍለን ስራዎችን ብንሰራ፣ በሀቂቃ ያሉብን ስራዎች እንኳን ተባልተን ተጣልተን ቀርቶ አይደለም፣ ተፋቅረንና ተዋደንም ከሰራናቸው ኃላፊነታችንን ከተወጣን በጣም እድለኞች ነን ነው የምለው። ምክንያቱም እኔ አሁን የሆነ ስራ specialize አድርጌ መስራት እፈልጋለሁ። እኔ ራሴ ግን ያለውን የኡማውን ክፍተት በምታይበት ጊዜ እዛም እዚህም እንድትረገጥ ያደርግሃል። ስለዚህ ምንድን ነው የምለው፣ አንደኛ ይሄ ለውጡ ትክክለኛ ለውጥ እንዲሆንና እኛም ደግሞ ያገኘነውን ምቹ አጋጣሚ፣ ለምሳሌ ኢህአዴግ በገባበት ጊዜ 84 ላይ ሙስሊሙ የተወሰኑ ስራዎችን ሰራ። በዛ ምክንያት ያንን ወደ ኋላ ለመመለስ ሲባል 87 ላይ በአንዋር መስጂድ ግርግር እና ረብሻ እንዲፈጠር ተደርጎ ሙስሊሙን የተወሰነ ዓመታት ለመመለስ ጥረት ተደርጓል። ከዛ በኋላ ሙስሊሙም ራሱን ችሎ እንቅስቃሴ በሚያደርግበት ጊዜ ያለን ወደ ኋላ ለመመለስ 2004 ላይ ደግሞ ሌላ አጀንዳ እንዲመጣ ተደርጓል ማለት ነው። አሁንም ደግሞ ጥሩ አየር ላይ ነው ያለነው። ቀጣይ ምን አጀንዳ ተይዞልን እንደሚመጣ እርግጠኛ ሆነን መናገር አንችልም። ስለዚህ ራሳችን አጀንዳ እየፈጠርን እርስ በርስ መጠላለፉን ትተን መጅሊሱ ተቋማዊ መዋቅሩ እንዲስተካከል፣ ከመጅሊስ ውጭ ደግሞ እንዳልኩ በ NGO ደረጃ የተለያዩ ፍቃዶችን አውጥተን እያንዳንዱ ግለሰብ የተወሰኑ ስብስብ ያላቸው አራት አምስት ሰዎች ሊሰሯቸው የሚችሏቸው ፍቃድ አውጥተው ስራዎች አሉ። ሌሎች ላይ ጣት ከመቀሰር፣ ከሌሎች የሆነ ነገር ከመጠበቅ ሁላችንም በዚህ እድል እንጠቀም እላለሁ። ወላሁ አለም።
نحن قوم أعزنا الله።
እንግዲህ አሁን ያለው የሚዲያ ለውጥ ደስ የሚል ነው። ከአፍሪካ ቲቪ ተጀምሮ ዛውያ፣ ኑረል ሁዳ፣ ሌሎች የሚመጡ አሉ። ግን አሁንም ቢሆን ባለን ነገር ብቻ የተደሰትን መቀመጥ አለብን ብዬ አላምንም። ምክንያቱም ሌሎች ተፎካካሪ ሚዲያዎች አሉ። የሌሎች እምነት ተቋማት ሚዲያዎች በምታይበት ጊዜ ከ20 ከ30 ያላነሱ ናቸው። እያንዳንዱ አንዳንድ ፓስተሮች የራሳቸው ቴሌቪዥን ቻናል ሁሉ አላቸው።
ምናልባት እኛ ጋር የራሳቸው ዩቲዩብ ቻናል ሊኖራቸው ይችላል እንጂ የቴሌቪዥን ቻናል ያለው ዳዒ እንኳን የለንም። ከዛ አንጻር ያለን ቁጥር በቂ ነው ብዬ አላምንም። ከዛ ውጭ ደግሞ ከዚህ ከሌሎች ከምታያቸው ከመንፈሳዊ ጣቢያዎች ውጭ በአሁኑ ጊዜ ኢትዮጵያ ውስጥ የግል የቴሌቪዥን ጣቢያዎች፣ የመንግስት የቴሌቪዥን ጣቢያዎችን ለውጥ ከማምጣታቸው አንጻር ፉክክሩ በጣም ከፍተኛ ነው። ስለዚህ አንደኛ ቴሌቪዥን ጣቢያዎችን ማህበረሰቡ መደገፍና መርዳት መቻል አለበት። ሁለት እንደገና ተቋሞችም ራሱ ራሳቸውን የሚያጠናክሩበትን መንገድ መፈለግና በስራቸው ያሉትን ሰራተኞች የሚከፍሉትን፣ ይቅርታ እንግዲህ ማለት የቴሌቪዥን ጣቢያዎች እንዳይቆጡብኝ፣ ማለት የነበረውን አሰራርም ስለምናውቅ ነው። ምክንያቱም የተሻለ ክፍያ እዚህ ላይ መጥተው ኢስላማዊ ሚዲያ ላይ የማያገኙ ከሆነ ወደ ሌሎች ዓለማዊ ወይም ደግሞ ፈሳድ ወዳለባቸው ቦታዎች ነው ሊሄዱ የሚችለው። ሁለት እንደገና የተሻለ ነገር ማግኘት የማይችሉ ከሆኑ ሰራተኞችም ያው እኔም ስላለፍኩበት ጭምር ነው ወደ ሌሎች ቦታዎች የመሄድና ስራውንም በተሻለ ጥራት የመስራትም ችግር ሊኖር ስለሚችል አንደኛ ማህበረሰቡ ይህንን ማገዝና መርዳት አለበት። ከዛ ውጭ በተረፈ ሚዲያ ያለው ተጽዕኖ ቀላል አይደለም። ሙስሊሙ ላይ ዓለም አቀፍ ደረጃ ነው። በዓለም አቀፍ ደረጃ ኢስላምና ሙስሊሞች የሚለውን ከአሸባሪነት ስዕል ጋር በማያያዝ ትልቅ ስራ በመስራት ሚዲያዎች የሚወዳደራቸው የለም። ምናልባት አንድ የሚዲያ ተቋም ስም መጥቀስ ሊያስፈልግ ይችላል። ሁልጊዜ በጣም የሚገርምህ ነገር በየቀኑ የሬዲዮ ስርጭት አለው እና እዛ ሬዲዮ ቻናል ላይ ስራዬ ብዬ የሆነ ሰዓት ላይ በጣም ከታተለው ነበር እና በቀን አንድ ዜና ወይ አይሲስ ወይ ኢስላማዊ ከሚለው ጋር ሳያያይዙ አያነሱ። መጀመሪያ አይሲስ ነበር የሚለው፣ አይሲስ የሚለውን ሰው እየለመደባቸው እየለመደባቸው ሲመጣ ኢስላም የሚለውን እየዘነጋባቸው መጣ። ከዛ በኋላ ምንድነው የሚሉት? ራሱን ኢስላማዊ እንትን ብሎ የሚጠራው በቃ ምንድነው አሁን ኢስላም የሚለው image ሰው ሲሰማው ሙስሊም የሚለውን ከሽብርና ከፍንዳታ ጋር ተያይዞ እንዲነሳ ለማድረግ አሁን ላይ እንደምታውቀው ሙስሊሙ ላይ የሚሰሩ ስራዎች አሉ። ሙስሊሙም ደግሞ ሌሎች ቻናሎችን ሁሉ እየተከታተለ ሕክምና አገኛለሁ፣ ፈውስ አገኛለሁ እያለ ብዙ ሰው ወደ እንደዛ እየሄደ ነው ያለው። ይህ የሆነው በምንድን ነው? ሚዲያዎች በሚሰሩበት ፕሮፓጋንዳ ነው። ቢያንስ ያንን ነገር ተቃውመን በአሁኑ ጊዜ በግልጽ ልንሰራበት የምንችለው እንኳን ሚዲያ የለም። አንደኛ ሚዲያዎች ያላቸውን format ም በተወሰነ መልኩ ከጊዜው ጋር update ለማድረግ ቢሞክሩ፣ ማለት ማህበረሰቡ ያለበት ተጨባጭ ምንድን ነው፣ ማህበረሰባችንን በምን መልኩ ነው ልንለውጥ የምንችለው፣ እንዲሁም ማህበረሰባችንን ደግሞ ለማጥፋት ሌሎች የሚሰሩብን ስራዎች እንዴት ነው መመከት የምንችለው የሚለውንም ደግሞ ቢያንስ ሌሎችን attack ማድረግ አይደለም፣ እንዴት ነው መመከት ያለብን የሚለውን እሱም format ኡን በተወሰነ መልኩ ቢታይ ጥሩ ነው። ከዛ ውጭ ሚዲያዎችን በተመለከተ እኔ በጣም ነው የማዝነው። ለምሳሌ ሌሎች ሚዲያዎች አቅም አንሷቸው እንደዚህ አድርጉ እንደዚህ ሲሉ ታዝናለህ። ምክንያቱም የሁሉ ሙስሊም ባለበት ሀገር ላይ እያንዳንዱ ሰው ያንን ቴሌቪዥን ጣቢያ ይደግፋል። አንድ አባባል አለ፣ ለውጥ የሚፈልግ ማን ነው ሲባል ሁሉም እጁን ያወጣሉ እና ማን ይህን ለውጥ የሚያመጣ ሲባል ሁሉም እጁን ሰበሰበ። እንደዛ መሆን የለበትም። ሚዲያው ማን የሚከታተል ሲባል ሁሉም እጁን ያወጣል። ማን ነው የሚደግፍ ሲባል ደግሞ አቃቂር የሚያወጣም ሊኖር ይችላል እና ከዛ አንጻር ሚዲያዎችን በመደገፍ በኩል ሁሉም የራሱን አስተዋጽኦ ቢያደርግ ነው የምለው።
نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ።
نحن قوم أعزنا الله ህዝቦች ነን ያላቀን አላህ።
እሺ፣ እውነት ለመናገር እንደው በስም ጠርቶ ማመስገን ትንሽ ይከብደኛል። ምክንያቱም በእኔ ህይወት ውስጥ ብዙ ሰዎች የራሳቸው ሚናና አስተዋጽኦ ስላደረጉ የተወሰኑትን ጠርቼ የተወሰኑትን ብዘነጋ ትንሽ ሊያቀያየመኝም ይችላል። ግን ከሁሉ በፊት እናትና አባቴን አላህ ሱብሓነሁ ወተዓላ የጀነት ያድርጋቸው። በእኔ ህይወት ውስጥ ወላጅ እናቴም አባቴም ትልቅ ሚና ነበራቸው። አባቴም በዲን እውቀት ቤት ውስጥ ስናድግ የነቢያት ታሪኮችን፣ የሰሃቦችን ታሪክ፣ የመሻይኾችን ታሪክ እየነገረ ነው ያሳደገን እና ያ የተወሰነ ተጽዕኖ አድርጎብናል። እናታችንም አላህ ይርሐማት በጣም ያማት ነበር፣ ግን በዲኗ በጣም ጠንካራ ነበረች። የአዱሃ ሶላት እንኳን ቁጭ ብላ አምልጧት አያውቅም ነበር እና መጨረሻም ላይ ለእኔ ልትሞት ስትል የነበርኩበት ሁኔታ ጥሩ አልነበረም እና ያስተላለፈችልኝ መልእክት የሶላትን ነገር አደራ፣ የሰውን ነገር ተው፣ አላህን ያዝ የሚል ነበር እና አላህ የጀነት እንዲያደርጋቸው ዱዓ እንዲያደርጉላቸው በዚሁ አጋጣሚ ጠይቃለሁኝ። ከዛ በተረፈ ባለቤቴን እጅግ አድርጌ በጣም ማመስገን እፈልጋለሁ። በጣም እወዳታለሁኝ፣ አከብራታለሁኝ። ከዛ ውጭ እንግዲህ ብዙ ወዳጆች ብዙ ጓደኞች አሉኝ። ከዛ ውጭ በተለይ ደቡብ አፍሪካ በነበርኩበት ጊዜ አብሮኝ የኖረውን የደቡብ አፍሪካ የስደት ህይወቴ ምንም እንዳይሰማኝ፣ ሆኖ እንዲሁም በሰርጌ ቀን አብሮኝ እንዳባት ሆኖ የዳረኝ፣ ስመጣም ደግሞ ያያችሁትን አቀባበል ከጀርባ ሆኖ በማስተባበር ትልቅ ሚናም የነበረው ወንድሜ አሊ መኪ፣ ሚዲያ ላይ የሚያወጣ ከጀርባ ግን ብዙ ኸይር ስራዎችን የሚሰራ ነው እና እሱን በጣም እጅግ አድርጌ ሀቂቃ ከልብ ማመስገን እፈልጋለሁ። በተረፈ አፍሪካ ቲቪ ድሮ በነበርኩበት ጊዜ አብረውኝ ሲሰሩ የነበሩ በቢቢኤንም ሌሎችንም ጭምር በስደትም በነበርኩበት ጊዜ አብረውኝ የነበሩትን ማመስገን እፈልጋለሁ። እንደ አጠቃላይ ግን እንደ ሙስሊሙ ትግል የህዝበ ሙስሊም ኮሚቴዎችንም በተለይ ባለቤቶቻቸውንም ሌሎች ታሳሪ ወንድሞችንም ሀቂቃ ለሙስሊሙ በአጠቃላይ ያደረጉት ሁሉ አላህ ኸይር ጀዛቸውን ይክፈላቸው። በመካከለኛው ምስራቅ ያሉ እህቶችም ትልቅ ሚና ነበራቸውና አላህ ኸይር ጀዛቸውን ይክፈላቸው ነው ማለት የምፈልገው። በመጨረሻ ማስተላለፍ የምትፈልገው መልእክት ላልከኝ ሰይድ ኪያራ እንዲህ ያለኝን ፈገግ ላስብልና በዚህ ልቋጭና መጨረሻ የምታስተላልፈው መልእክት ስለው እንዴ እስካሁን ሳስተላልፍ አይደል እንዴ የነበርኩት ነው ያለኝና ያው የቀረ ነገር ካለ ለማለት ነው አንተም ያልከው። በጣም እናንተን እጅግ አድርጌ አመሰግናለሁ። በተረፈ ሙስሊሙ ማህበረሰብ ከምን ጊዜውም በላይ አንድነቱን ማጠናከር አለበት። ልዩነት አጀንዳዎች ላይ ትኩረት ከማድረግ፣ እርስ በርስ ከመወቃቀስ ከመጠላለፍ አልፎ አሻግሮ መመልከት ቢችል ነገን፣ እንዲሁም ደግሞ ሌሎች በሙስሊም ላይ ምን እየሰሩ ነው፣ እኛ ለእኛ ምን እንስራ የሚለውን ማሰብ ቢቻል ጥሩ ነው ማለት ፈልጋለሁ። በተረፈ አፍሪካ ቲቪ በአዲስ መልኩ እየሰራቸው ያሉት ስራዎች ለውጡ አፍሪካ ቲቪን ቤት የገባ ይመስላል እና ሀገራዊ ለውጥ በሚመስል መልኩ ደስ የሚል ነውና ይህ ነገር ተጠናክሮ ይቀጥል። አፍሪካ ቲቪን እንግዲህ አላህ ያቆይልን የምለው። ጀዛከላ ኸይር።
نحن قوم أعزنا الله።
ተመልካቾቻችን፣ ከጋዜጠኛና አክቲቪስት አብዱራሂም አህመድ ጋር በሁለት ተከታታይ ክፍል ያቀረብነው ፕሮግራም ይህንን ይመስል ነበር። እንግዲህ ከፕሮግራሙ ብዙ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። በከህይወት ገጾች ፕሮግራም ለመዳሰስ እንደሞከርነው ጋዜጠኛና አክቲቪስት አብዱራሂም አህመድ እንግዲህ በተለያዩ ሚዲያዎች ጋር ተጽዕኖን ያሳረፈ ወጣት ነው። ከሬዲዮ ቢላል ጀምሮ ቢቢኤን ሬዲዮ፣ የሙስሊሞች ጉዳይ መጽሔት፣ ከዛ በዘለለም በስደት በተለያዩ ሀገራት በቆየባቸው ጊዜዎች ሙስሊሙ የገጠመውን ችግር እያንዳንዱን ነገር እንትን ለማለት በተለያዩ ማህበራዊ ሚዲያዎች ጋር ተጽዕኖውን ሲያደርግ የነበረ ወጣት አክቲቪስት ጋዜጠኛ ነው። ከሱ ጋር እንግዲህ በመኖሪያ ቤቱ ተገኝተን በህይወት ገጾች ፕሮግራማችን ለማስዳሰስ ሞክረናል። እንግዲህ ብዙ ቁም ነገር እንዳጨበጣችሁ ተስፋ እናደርጋለን። ከአብዱራሂም ጋር ተያይዞ እንግዲህ እንዳያችሁት እንደሰማችሁት ከደረሳው ሰይድ ጋር የነበረው ግንኙነት፣ ያ character እንግዲህ ረጅም ዓመታትን ሁላችሁ የምታውቁት ገጸ ባህሪ ነው። ከዛ በተረፈ አሁን ደግሞ ማህበራዊ ሚዲያዎች ጋር ራሱን ተጽዕኖ ፈጣሪ እየሆነ የመጣ ወጣት ነው። እኛም እንግዲህ በከህይወት ገጾች ፕሮግራማችን የእሱን ህይወት ለማስዳሰስ ሞክረናል። ፕሮግራሙን በማዘጋጀትና በማቅረብ አህመድ አደም አብሬያችሁ ነበርኩኝ። ከህይወት ገጾች ሳምንት በሌላ ፕሮግራም ይቀጥላል። እኔ ከዚሁ ስሰናበት ቀሪ የአፍሪካ ቲቪ ፕሮግራሞች ይቀጥላሉ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله ሕዝቦች ነን ያላከን አላህ።